بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት ሞክራለሁ። ወንድማችን السلام عليكم ورحمة الله وبركاته ይላል። وعليكم السلام ورحمة الله وبركاته። እኔ ሚስት አለኝ፣ ከባለቤቴ ጋር ኢጃዛ በነበርኩበት ሰዓት ይላል፣ ወይም ደግሞ ከእሷ ጋር በነበርኩበት ሰዓት ስልኳን ሳገላብጥ ከአሁን በፊት እሷም በዝሙት የሚፈልጋት ሰው ወይም ደግሞ በእሷ ላይ የምጠረጥረው ሰው ቁጥሩን አገኘሁ። ይሄ ሰው መጀመሪያም ይተናኮላት ነበር። እኔ በውስጤ ያንን ቁጥር ሳይ በጣም ታመምኩኝ። ይህንን ነገር ደግሞ ለእሷ ማሳየትና ማዋረድ ደግሞ ፈራው። ነቢዩ ዓለይሂ ሰላቱ ወሰላም ሴትን ማዋረድ ከልክለዋልና። እንደገና እኔ በጣም ውስጤ ሰላም አላገኘም ያንን ነገር ካየሁ ወደዚህ እና በሸሪዓችን እኔ ይህንን ነገር እሷን ባሳያትና ከዚህ ነገር ብገስጣት ማዋረድ ይሆንብኛል ወይ ይላል ወንድማችን። ይህ ጥያቄ ለብዙ ወንድሞችና እህቶች ይሆናል ብለህ ነው በደንብ አድርገህ አብራራው ያልከኝ። አላ ኩሊ ሓል መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ወኢን ለም የስተጢዕ ፈቢሊሳኒ ወኢን ለም የስተጢዕ ፈቢቀልቢ ሀዛ ዱዓፉ ልኢማን። ሙንከር ካየክ ያንን ሙንከር መቀየር መቻል አለብህ። ሚስትህን ስልኳን መፈተሽ የለብህም። ነገር ግን በአጋጣሚ ይሄ ነገር ከአገኘኸው ሚስትህ ከዚህ ጉዳይ ላይ እንድትቆጠብ ማሳየትና መገሰጥ አለብህ። ይሄ ማዋረድ አይደለም። እሷም አንተ እያለ ከሌላ ወንድ ጋር ማውራትና ሌላ አካልን ለዝሙት በአንተ ላይ የምትደራደር ከሆነ ይሄ በጣም ከባድ ወንጀል ነው። ማዋረድም አይደለም፣ መፈታትም ይኖርባታል ነገሩ የጠነከረ ከሆነ። ነገር ግን መክረሃት ከዚህ ድርጊቷ እንድትቆጠብ ምከራት። በአንተ ላይ ሄዳ ዝሙት እየሰራች እንደሆነስ ምን ታውቃለህ? የግዴታ ዓይንህ ማየት የለበትም ዝሙት ስትሰራ። ነገር ግን ምልክቶቹን ካየ ከዛ ጉዳይ ላይ ሚስትህን ማስጠንቀቅ ማዋረድ አይደለም። እሱንም ራሱ ከሚስትህ ላይ እንዲህ አይነት ነገር ካየህበት ሰውየውን ራሱ ማስጠንቀቅ ይሄ ማዋረድ አይደለም። ስለዚህ ወንድሜ እንደዚሁም እንደዚህ አይነት ነገር የምትሰሩ እህቶች ባል እያላችሁ በባሎቻችሁ ላይ ሌላ የምትወዳቸውን የምታፈቅሯቸውን ሰዎች በጎን የምትጀናጀኑ ከሆነ ኢተቁን አላህ፣ አላህን ፍሩ። ከባድ ነው። አንድ ሴት ዝሙት ሰርታ በዝሙት ያሳለፈችውን ህይወት ለባሏ መዘርዘር ይኖርባታል ወይ የሚለው ጥያቄ አይቻልም። መዘርዘር የለባትም። መዘርዘር የለባትም። ይሄ ትክክል አይደለም። አላህ የሸፈነሽን ወንጀል ለምታገቢው ሰው መዘርዘር የለብሽም። ወላኪን ልጃገረድ ነኝ ብለሽ እንዳታገቢ። እኔ ብዙ ጊዜ አዛን እያለ ውሃ ጠጥቻለሁ። አዛን እያለ ውሃ ጠጥቻለሁ ማለት አዛን ሲል ውሃ ፈልጋችሁ የምትጠጡ ከሆነ ጦማችሁ ባጢል ነው። ነገር ግን እየጠጣችሁ እያለ አፋችሁ ላይ አዛን ከተባለ ሶሒህ ነው፣ ምንም ችግር የለውም። እጃችሁ ላይ አፋችሁ ላይ ያለ አዛን ቢል ጠጡና ጨርሱ። ጓደኞቻችን ተፈጥሯዊ ፈሳሽ አያስፈታም ይሉኛል፣ ውዱ አያስፈታም ይሉኛል። ምንድን ነው ተፈጥሯዊ ፈሳሽ? እንዴት ነው ውዱ የማያስፈታው? ማንኛውም خارج من السبيلين ውዱ ያስፈታል። ፈስም ቢሆን መዝይም ቢሆን ወድይም ቢሆን እንደዚሁም ደግሞ መንይም ቢሆን ውዱ ያስፈታል።
እንዳውም ትጥበት ያስወጅባል መንይ። ይሄ የጃሂሎች አስተሳሰብ ነው። ውዱ ያስፈታ ማንኛውም خارج من السبيلين። ወላጅ አባቴ ሶላት አይሰግድም ሽርክ ይሰራልና እኔን ኒካ ሊያሳስረኝ የሚችል ሌላ አካል አባትያዬ ወይም ደግሞ ሌላ አካል ይችላሉ የሚል ነው። لا፣ ወላጅ አባት ሽርክ የሚሰራ ከሆነ አንዲትን ሴት ኒካ ሊያሳስራት አይችልም። ካፊር ነው፣ ሙሽሪክ ነው። ነገር ግን ወንድም ካላት ወንድሟ፣ አጎት ካላት አጎቷ፣ አጎቷ ላይ ካለ በዚህ፣ አለዛ ደግሞ መሐከማ ነው። የመስጂድ ብር የሚለው ጥያቄ አልገባኝም። መስጂድ ብር ካለባችሁ እንግዲህ ከአንድ መስጂድ ከተዘጋ group ኡ ለሌላ መስጂድ አሳልፋችሁ ስጡ። ሶላት ውስጥ እያለን በአማርኛ ዱዓ ማድረግ እንችላለን የሚለው ጥያቄ አይቻልም። ሶላት ውስጥ በአማርኛ መናገር አይቻልም። ሌላ እህታችን አባታችን አናጂና ምናምን ይላል፣ እሱ ያሰረው ኒካ እንዴት ይታያል ትላለች። አይቻልም፣ ባጥል ነው፣ ሙሽሪክ ነው ነው የምንልሽ። እኛ ደግሞ ማንኛውም ሶላት የማይሰግድ ሽርክ የሚሰራ አባት ያሰረው ኒካህ ባጥል ነው፣ ኒካህ አይደለም። ثانيا እሱ ቁርአን አስቀርኝ ይላል፣ ይሰግዳል፣ ግን ያኒ ያሻርካል፣ አናጂና ይላል፣ ሸኮች ይላል። ቁርአን መቅራቱ ምን ይሰራል? ቁርአኑን ሲያውቀው ነው፣ ሽርክ ላይ እንዲያወጣው ነው መቅራት ያለበት። ቁርአኑን መቅራት ይቅራ፣ ከሽርክ ይውጣ፣ ቁርአኑን ትርጉሙን አውቆ። ሌላው ያጋባኝ ባል ደግሞ መጀመሪያ ጥሩ ነበር፣ አሁን ላይ ባህሪው እየተበላሸ ነው፣ ጫት ይቅማል፣ ምን ይላል እና እሱንስ ፍች መጠየቅ እንዴት ይታያል ነው። ካልሆነሽ የሚቅም የሚያጤስ ሽርክ የሚሰራ ከሆነ ከዚህ ከሰውዬ መራቅ አለብሽ። ወላኪን መጀመሪያም የታሰረው ኒካ ትክክል አይደለም እያለ እኮ ነው። በሙሽሪክ የታሰረ ኒካ አባት ሽርክ ላይ ያለ ኒካ ካሰረ ሶላት የማይሰግድ ኒካ ማሰር አይችልም ብለናል። ሽርክ የሚሰራ ሰው ኒካ ማሰር አይችልም ብለናል። በዚህ ሁኔታ ላይ ያለ ኒካም ከዚህ ከሰውዬ ጋር ላይ ብለሽ መቀጠል የለብሽም። ወደፊት አስተካክለሽ ከሱ ጋር የምትቀጥይ ከሆነ ነው። በዚህ ባህሪው የሚቀጥል እንትን የሚል ከሆነ ከዚህ ከሰውዬ ጋር ኒካ የለሽም። እና ወልጄ ረመዳንን በልቼ ነበር ትላለች አንደኛዋ ደግሞ ግማሹን ጾሜ ግማሹ አለብኝ እና ቀዷ እንዴት ነው ማድረግ ያለብኝ? በቃ ማውጣት ነው። ኸላስ አሁን ሸዋል አለ፣ በሸዋል ላይ አውጪ። አዎ ቀዷውን መቀጠል ነው። ቀዷውን መቀጠል ነው። ይሄንን ቀዷ መቀጠል ነው በዚሁ ላይ ማለት ነው። ምናልባት ቀኑ ረጅም ከሆነ ሸዋልን አስቀድሞ ጾሞ ከዛ ቀዷውን ማስቀጠል። የአማና ብር ቤት ውስጥ እንዳስቀመጥን ጁንታ መጣና ወሰደው፣ ሌባ ወሰደው፣ መክፈል አለብን ወይ? እንግዲህ خلاص እናንተ አይደላችሁም የሰጣችሁት፣ ቤት የተቀመጠ አማና ነው የተወሰደው፣ መክፈል አይጠበቅባችሁም። ሌላው ጥያቄ በጣም አስገራሚው ጥያቄ ምንድነው? እህታችን ኢትዮጵያ ባልተቤት አለኝ እና ሳውዲ አረቢያ ነኝ ያለሁት፣ ነገር ግን በረመዳን ምድር ላይ ዝሙት ሰራሁኝ ትላለች። لا حول ولا قوة إلا بالله። አንደኛ ባል አለሽ፣ በባልሽ ላይ ዝሙት መስራት የለብሽም እህቴ፣ ባልሽ ጋር መሄድ ነበረብሽ። ሁለተኛ በረመዳን عليك التوبة፣ ተውበት አድርጊ። አላህ سبحانه وتعالى ተውበት ነሱሕ አድርጊ፣ አላህ ይቅር ይበልሽ። በረመዳን ነው ዝሙት የሰራሽው። እዛ በኋላ ደግሞ ያንን ቀን ቀዷ ማውጣት አለብሽ። ዝሙት የሰራሽበትን ቀን ቀዷ ማውጣት ይኖርብሻል። በረመዳን ዝሙት የሰራ ሰው ከፋራ የለበትም። ምክንያቱም ባሏ እስካልሆነ ድረስ ከባል ጋር እንኳን ግንኙነት ማድረግ ክልክል ነው ተብሏል። ታዲያ ከሌላ ወንድ ጋር በዝሙትማ ማድረግ እንዴት አይከብድም? በጣም ከባድ ነው። ወላ ተቅረቡ ዚና ኢነሁ ፋሒሸቱ ወሰአ ሰቢላ። ቤተሰቦቼ ተጠይቀው ኒካህ እሰሩልኝ ስላቸው አንድ ሴት የአንድ ቀንና ከነሌሊቱ መንገድ ከራቀች ወክላችሁም ይሁን ተወክላችሁ ኒካህ ማሰር አትችሉም ተብለው እምቢ አሉኝ። ግን አባቴ ሶላት አይሰግድም ማለት ሶላት ይሰግዳል፣ ሽርክ ይሰራል። ይህ ነገር እንዴት ይታያል ነው። እንደዚህ አይነት ነገር የለም። ቤተሰቦቹ ይሄዱና ከቤተሰቦችሽ ጋር ኒካውን ይሰሩ፣ ምንም ችግር የለውም። ይሄ የራሳቸው ፈጠራ ነው። ሴትዮዋም አጠገባቸው ሆነች ራቀች፣ ምን አገባቸው እነሱ። ዋናው ነገር ሴትዮዋን ሐላል ማድረግ ነው። አሁን ችግሩ አባቴ ሶላት አይሰግድም ነው። ሶላት ካልሰገደ ደግሞ እሱ ወኪል ሊሆንሽ አይችልም። ምክንያቱም ሶላት የማይሰግድ ሰው ካፍር ነውና። ስለዚህ አባትሽን አሁን ማድረግ ያለብሽ ነገር ምንድን ነው? ሶላት አይሰግድም። ሶላት ካልሰገደ በወንድምሽ ወይ ባጎትሽ ልጅ ኒካውን ማሳሰር ትችያለሽ፣ ባለሽበት ቦታ ሳውዲም ሁኚ አሜሪካ። ዋናው ነገር እነሱ ፈቃደኛ ሆነው ወልዮችሽ ጋር ተገናኝተው ማሰራቸው ነው። የአንቺ ፈቃደኝነት እንጂ የሚጠየቀው ደግሞ አንቺ መኖራ አጠገባቸው መኖራቸው አይደለም፣ መራቅሽ አይደለም። ስለዚህ ይሄን የነገራቸው ሰው አሳስቷቸዋል። ወላኪን ሶላት ካልሰገደ አባትሽ ኒካህ ትክክል አይሆንም። እና እህታችን አንድ ልጅ ነበረችኝ እና እሱ ቤተሰቦች ጋር አስቀምጭና ነው ያሉኝ። ወደ ውጭ አስቀምጫ መጣው። ከዛ በኋላ ግን ሊያገናኙኝ አልቻሉም፣ መርዳትም አልቻልኩም። ሐቅ ይኖርብኛል ወይ? ኸላስ ምን ሐቅ አለብሽ? አባቷ እየረዳት ነው፣ አባቷ ያሳደጋት ነው። አንቺ ምንም ሐቅ የለብሽ። ወንድማችን ይጠይቃል፣ መሐላ ሲምሉ እዚህ ሀገርና ሀገራችን ይለያያል። እዚህ ያሉት ሰዎች ወላህ ነው የሚሉት፣ ወላህ ነው የሚሉት። የሀገራችን ሰዎች ደግሞ ወላሂ ነው። ወላህና ወላሂ የሚለው ልዩነት አለው ወይ? ምንም የለውም ወንድሜ። ወላህ ማለት ያኒ አላህ ማለት ነው። ወላሂ ማለት አላህ ማለት ነው። በአላህ ስም ማለት ነው። ሌላ ምንም ልዩነት የለውም። ላ ተኻፍ። ሰደቃ አመት 2 አመት ቀን እየተቆጠረ የሚደረግ ሰደቃ የለም። ሰደቃ በማንኛውም ሰዓት መሰደቅ ይቻላል። ወላኪን ሳምንት፣ 2 ሳምንት፣ 2 7 ምናምን አመታት ይቺ ከነሷራዎች የተወሰደች ተግባር ናት እያልን ያለን። ነሷራዎች ናቸው፣ ነሷራዎች ናቸው፣ ነሷራዎች ናቸው። ስለዚህ ተቀልዱ ሚነ ነሳራ የተደረገች ነገር መጠንቀቅ አለብን። ምክንያቱም ከነሷራዎች የተወሰደች ናት ይቺ ተቀሉድ ማለት ነው። ይቺ ማነው ምን ይሏታል እነሱ? ይሄ ተስካር ይሉታል። ተስካር፣ ይሄ ተስካር ከነሱ የተወሰደ ነው፣ ከነሷራዎቹ ማለት ነው። ኢዘን እኛ 2 7 7 አመት 2 አመት ተብሎ የሚሰደቅ ሰደቃ የለንም። ቢድዓ ነው። ከሰደቀ ማንኛውም ሰዓትና ወቅት መሰደቅ ይችላል ነው። ወላሁ አዕለም።